ስልጤዎች ከማደንቅላቸው ነገር በዲናቸው፣ በስራ፣ በትዳራቸው ድርድር አያውቁም። በተለይ ሴቶቹ ልጆቻቸውን የሚያሳድጉት በተርቢያና በስራ ነው። ለምን ይመስላችኋል እንደዚህ የስልጤ ባለሀብት የበዛው? በመስራት ስለሚያምኑ ነው። እንዲሁም በእምነታቸው ጠንካራ ያረጋቸው እናትና አባታቸው ካልሰራና በእምነቱ ጠንካራ ካልሆነ እነሱ ጋር ዋጋ የላቸውም። ልጆቻቸው የእናትና የአባታቸውን ፍላጎት ለመሙላት ሲሉ ጠንክረው በርትተው ይሰራሉ። በእምነታቸውም ጠንካራ ይሆናሉ። By the way ስልጤ ማለት ሌላኛው ቻይና ነው። የስልጤ ሴት አገባህ ማለት እናትና አባትህ ብቻ ሳይሆን ዘመድ አዝማደ ሳይቀር መርቆሃል። ስልጤነት ይለምልም። በጣም ነው ስልጤ።
የሚሸጠው ለፈንዲሻ ማፍያ ተብሎ ነው። ግን አንድ ሰው እዚህ TikTok ላይ ቡና ሲቆሉበት አየውና ይሄንንማ ገዝቼ ማረጋገጥ አለብኝ ብዬ ገዝቼው በጣም የሚገርማችሁ ቡናውን እንዴት አስተካክሎ እንደቆላ ይታያችኋል አይደለም? በስማም፣ በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። በእውነት ነው የምላችሁ። በጣም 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 ተገርሜበታለሁ። በጣም ማለት ነው። በጣም ወድጀዋለሁ። TikTok Shop ላይ አለላችሁ። Link ኡን ከስር ተውላችኋለሁ። ግዙት። በጣም ቡና ስትቆሉ አንድ ቦታ ቆማችሁ እሱም ብቻ አሁን ይህንን እያደረጋችሁ ማሽኑ እስኪቆላላችሁ እናንተ ሌላ ስራ መስራት ትችላላችሁ። በጣም oh my God፣ በጣም surprise ሆኛለሁ። በጣም ወድጀዋለሁ ማለት ነው። ከዛ እንደምታዩትም ፈንዲሻውንም ደግሞ ቆንጆ አድርጎ ያፈካል ወይም ደግሞ ያፈነዳልናል። So እኔ በጣም ወድጀዋለሁኝ። የቡናው ነገር ግን በጣም ገርሞኛል። በዛ ላይ አለማቋረጥ ስለሆነ የሚንቀሳቀሰው፣ ብረቱ የሚዞረው፣ በጣም በሚገርም ሁኔታ ሁሉንም በተመሳሳይ መልኩ ነው እንትን የሚለው የሚቆላው እና ከፈለግንም መካከለኛ ከፈለግንም አጥቁረን እንደፈለግን አድርገን የመቁላት እድሉን እናገኛለን ማለት ነው። ሁሉም ተመሳሳይ ሆነ። እኔ በጣም ወድጄዋለሁ እንዳልኳችሁ በጣም ጠቃሚ ነገር ነው። በጣም life ኣችንን easy ነው የሚያደርግልን። ገዝታችሁ ተጠቀሙት። ውድም አይ።